የሚባል ድሃ የነፍስ ወከፍ ሰራተኛ ነው። አንድ ቀን አና የምትባል የድሮ ጓደኛው አገኘችውና በአንድ ሳምንት ውስጥ 1 ሚሊዮን ዶላር ሊያስገኝለት የሚችል አጋጣሚ እንዳለ ነገረችው። የዚህ ገንዘብ ማስታወቂያ ተአማኒ ባይመስልም እንዲያው መጨረሻውን ለማየት ብለው ምዝገባውን ተመዘገቡ። ከጥቂት ቀናት በኋላ ዩኪ፣ አናና ሌሎች ለስራው የተመዘገቡ ሰዎች በመኪናው ተጭነው አንድ ምሽግ የሚመስል ህንፃ ወዳለበት ገለልተኛ ስፍራ ተወሰዱ። ቦታው ምን እንደሆነ ለማወቅ ወደ ውስጥ ገቡ። ህንፃው ግን ሙሉ በሙሉ ባዶ ነው። ከዚያም አንድ የሮቦት ድምፅ እነዚህ ሰዎች ለ7 ቀናት አንድ ላይ እንደሚኖሩና ስልክም ሆነ ኮምፒውተር መጠቀም እንደማይችሉ ተናገረ። ማድረግ የሚጠበቅባቸው ለአንድ ሳምንት እዚህ ህንፃ ውስጥ መኖር፣ ከዚያም 1 ሚሊዮን ዶላሩን ይዞ ወደ ቤት መሄድ ብቻ ነው። ተወዳዳሪዎቹ ትዕዛዙን ሙሉ በሙሉ ግልጽ ባይሆንላቸውም በፈተናው ለመሳተፍ ግን ወሰኑ። ከዚያም አንድ ድምፅ ለመጨረሻ ጊዜ መመለስ የሚፈልጉ እንደሆነ ጠየቃቸው። ነገር ግን አንድም ሰው አልሄድም። እንዲያውም በህንፃው ደረጃዎች ወደ አንድ መመገቢያ ክፍል ገቡ። ከዚያም በሩ ከኋላቸው ተዘጋ። ቀጥሎም የመጀመሪያው ቀን ጀመረ። ክፍል ውስጥ ያለ አንድ ግድግዳ ላይ ተወዳዳሪዎቹ ከቤቱ ለመውጣት ምን ያህል ቀን እንደቀራቸው የሚያሳይ ሰዓት አለ። ከሱ ስር ደግሞ ምንም ትርጉሙ የማይገባ ሌላ መቁጠሪያ አለ። ያን ያህል አስፈላጊ መቁጠሪያ ስላልመሰላቸው እሱን ችላ ብለው ትኩረታቸውን ጠረጴዛ ላይ ባለው ምግብ ላይ አደረጉ። ተሳታፊዎቹ እነሱን የሚመለከቱ 10 አሻንጉሊቶች ጠረጴዛው ላይ እንደተቀመጡ አስተዋሉ። ኦሳኮ የሚባል አንድ ሰው ይበልጥ መግባባት እንዲችሉ እርስ በርስ እንዲተዋወቁ ሀሳብ አቀረበ። የሚገርመው ኦሳኮ ዶክተር ሲሆን የሽልማቱን እጥፍ ለማግኘት ሲልም የመጣው ከሚስቱ ዋካና ጋር ነው። ቀጣዩ ሰው የኮሌጅ ተማሪ የሆነው ማኪ ነው። ክፍል ውስጥ ያለችው ትልቋ ሴት ፉቺ ስትሆን አንዱ የሚባል ሰው ደግሞ መጠጥ የሚወድ ዝምተኛ ሰው ነው። ሚዛ የምትባል አንዲት ቆንጆ ልጅና ኢዋ ከሚባል አንድ ወጣት በስተቀር ሁሉም ራሳቸውን አስተዋወቁ። መጨረሻ ላይ ሂሮ የሚባለው ተጫዋች ሰው ራሱን አስተዋወቀ። በዚህ መሃል ግን ወሬያቸው ጠረጴዛ ላይ ካሉት አሻንጉሊቶች በአንዱ ተቋረጠ። ከዚያም ተሳታፊዎቹ ህጎቹን ሳያከብሩ ሲቀሩ ከሚቀጣቸው ከክፍሉ ጣሪያ ላይ ከተገጠመ ሮቦት ጋር ተዋወቁ። ህጎቹ እንዲህ ይላሉ። ሁሉም ተሳታፊዎች ከሚሰጣቸው ቁጥር ጋር የሚመሳሰል ክፍል ይሰጣቸዋል። ከምሽቱ 4 ሰዓት በኋላ ማንም ሰው ከክፍሉ እንዲወጣ አይፈቀድም። ህጉን ጥሶ ሮቦቱ ያገኘው ሰው ከውድድሩ ይሰናበታል። በዚህ ጊዜ ተሳታፊዎቹ መባረር ሲባል ምን ማለታቸው እንደሆነ ጠየቁ። ነገር ግን መልስ አላገኙም። ህጉ ሲቀጥል አንድ ሰው በዚህ ቤት ውስጥ ወንጀል ቢፈጽም ሁሉም ሰው በጋራ ወንጀሉን ሊፈታው ይገባል ይላል። አንድ ሰው ወንጀለኛ ነው ብሎ የሚያስበው ሰው ላይ ጣቱን ይጠቁማል። ከዚያም ተወዳዳሪዎቹ ይህን ሰው ከውድድሩ ለማሰናበት ድምፅ ይሰጣሉ። ይህን ወንጀል በትክክል መፍታት የቻለው ሰው የውድድሩን ጊዜ ከጨረሰ ተጨማሪ የጉርሻ ገንዘብ ይሰጠዋል። በስተመጨረሻም ጨዋታው የሚያልቀው በሳምንቱ መጨረሻ ላይ ወይም ሁለት ተፎካካሪዎች ሲቀሩ ብቻ ይሆናል። የመጨረሻውን ህግ ሲሰሙ ተወዳዳሪዎቹ እጅግ ደነገጡ። ነገር ግን ዩኪ በሰላም ተቻችለው ከኖሩ ማንም ሰው እንደማይጎዳ በመናገር አረጋጋቸው። በኋላ ላይ ሚዛና ትልቋ ሴት ሳህን እያጠቡ እያለ ወሬኛው ሂሮ አንድ ወሬ ሊነግራቸው መጣ። ከዚያም ትልቋ ሴት ቲቪ ላይ ነፍሰ ገዳይ እንደሆነች ሲወራ እንደሰማ ተናገረ። ሴትየዋ እየተርበተበተች እሷ እንዳልሆነች ተናገረች። ሚዛ ግን ይህን ወሬ በመስማቷ ብቻ ተረብሻለች። በሌላ ቦታ ኦሳካ ሐኪም እንደሆነ የተናገረው ሰዎቹ እንዲያምኑት ፈልጎ እንደሆነ እንረዳለን። ባልና ሚስቱ ስለ እቅዳቸው በደስታ እያወሩ እያለ ወሬኛው ሂሮ አሁንም አንድ ሀሳብ ይዞላቸው መጣ። ከዚያም ኢዋይ ነፍሰ ገዳይ እንደሆነች ነገራቸው። ሂሮ እነዚህን ነገሮች የሚነግራቸው ተወዳዳሪዎቹ እርስ በእርስ ጥርጣሬ እንዲያድርባቸው ፈልጎ ቢሆንም ከዚያ ጀርባ ድብቅ ዓላማ ይኖረው እንደሆነ ግን ማንም አያውቅም። አንዱ ኮሪደር ላይ አንዶ በግድግዳው ላይ ደም እንዳለ ተመለከተ። ስለዚህ አሁን እየተጫወቱት ያለው ጨዋታ ከዚህ በፊት ሌላ ቡድን ተጫውቶት እንደሆነ ገመተ። ልክ ከምሽቱ 4 ሰዓት ሲሆን ሁሉም ተወዳዳሪዎች ሮቦቱ እንዳያገኛቸው ወደ ክፍላቸው ገቡ። ዩኪ ክፍል ውስጥ አንድ ሳጥን እንዳለ ተመለከተና ውስጡ ምን እንዳለ ለማየት ስለጓጓ ከፈተው። ሳጥን ውስጥ ሹል የእንጨት መቆስቆሻ ብረትና በብረቱ ሰው እንዲገል የሚያዝ ጽሑፍ እንዳለ ተመለከተ። ዩኪ ይህን ሲመለከት ስለፈራ ሳጥኑን ዘግቶ ቶሎ እንቅልፉን ተኛ። በማግስቱ አና ወደ ዩኪ መጥታ በየክፍል ውስጥ የተለያየ መሳሪያ ነገር ግን ተመሳሳይ መልእክት የያዘ ሳጥን እንዳለ ነገረችው። አንዳንድ ተወዳዳሪዎች መሳሪያውን ለመጠቀም ሊወስኑ ስለሚችሉ ሁሉም ሰው ጠንቃቃ ሊሆን ይገባል። በድንገት ኮሪደሩ ላይ ጩኸት ይሰሙና ሁሉም በድንጋጤ ይሰበሰባሉ። ፊልሙ ላይ አንድ ሰው ሂሮን አምስት ጊዜ በሽጉጥ በመምታት እንደገደለው እንመለከታለን። ከኢዋይ በስተቀር ሁሉም ሰዎች ደንግጠዋል። ኢዋይ ግን ብቻውን እየሳቀ ስለነበር ተወዳዳሪዎቹ ገዳዩ እሱ እንደሆነ ጠረጠሩ። በሁኔታው እጅግ የተደናገጠው ዩኪ ሮጦ ከውድድሩ ለመውጣት ሞከረ። ነገር ግን ወደ ውጭ የሚያስወጣው በር ግጥም ተደርጎ ተዘግቶ ነበር። አሁን የቡድኑ አባላት ገዳዩ ከነሱ መካከል እንደሆነ ስለሚያውቁ እሱን ማውጣት ይኖርባቸዋል። ከዚያም በድንገት ሮቦቱ መጣና የሂሮን ሬሳ አምስት የሬሳ ሳጥኖች ወዳሉበት ክፍል ወሰደው። ሂሮን ሳጥን ውስጥ ከከተተ በኋላ ሮቦቱ ተወዳዳሪዎቹ ምርመራቸውን እንዲጀምሩ ጠየቃቸው። ወንጀለኛውን ያገኘው ሰው ወንጀለኛውና የሟቹ ቤተሰቦች የሽልማቱን እጥፍ እንደሚቀበሉ ተነገራቸው። ኦሳኮ ነፍሰ ገዳዩ ኢዋን ስለመሰለው ሂሮን የገደለው እሱ እንደሆነ ተናገረ። በዚያ ላይ ሬሳውን ሲያይ እየሳቀ የነበረ መሆኑ የቡድኑን ጥርጣሬ ጨመረው። ዩኪ ግን ከኢዋን ጎን ቆመና ሁሉም ጣት ከመቀሳሰራቸው በፊት መሳሪያዎቻቸውን እንዲያሳዩ ጠየቃቸው። ሽጉጥ የተሰጠው ሰውም ወንጀለኛ ተብሎ ይፈረድበታል። እቅዱ ጥሩ ነበር። ነገር ግን የቡድኑ አባላት ለአደጋ እንደሚያጋልጣቸው ስላሰቡ ለመተባበር ፈቃደኛ አልሆኑም። ምክንያቱም ገዳዩ የማይረባ መሳሪያ የያዘውን ለመግደል ሊሄድ ይችላል። ከትንሽ ጊዜ በኋላ ቡድኑ ኢዋን ወንጀለኛ እንደሆነ ድምፅ ሰጡበት። ስለዚህ ጠባቂው ሮቦት አንጠልጥሎ የሬሳ ሳጥኖቹ ያሉበት ክፍል ውስጥ አሰረው። ዩኪ ወደ ክፍሉ ከተመለሰ በኋላ ሳጥኑን ከፍቶ ሲያይ በውስጡ ሽጉጥ ስላገኘ ደነገጠ። ነፍሰ ገዳዩ ግድያውን በዩኪ ላይ ለማላከክ ሲል መሳሪያውን ቀይሮታል። ስለዚህ በሐሰት እንዳይመሰከርበት ስለፈራ ሽጉጡን ደበቀው። ከዚያም የቡድኑ አባላት የኢዋንን መሳሪያ ለመመልከት ሳጥኑን ሲከፍቱት ባዶ እንደሆነ ተመለከቱ። ስለዚህ ገዳዩ አሁንም ከመካከላቸው እንዳለ አወቁ። ከትንሽ ጊዜ በኋላ ዩኪ አናን kitchen ውስጥ አገኛትና ስለ ሽጉጡ ነገራት። አክሎም ገዳዩ በሱ ላይ ሊያላክክበት ስለፈለገ መሳሪያውን እንደቀየረበት ነገራት። እሷም ዩኪ ጥሩ ሰው እንደሆነ ስላሰበች በቀላሉ አመነችው። ወደ ክፍሉ ሲመለስ ዩኪ ትልቋን ሴትዮ የአና ክፍል ውስጥ አገኛት። ትልቋ ሴት ገዳዩዋ አና እንደሆነች ጠርጥራለች። ነገር ግን ሳጥኗ ውስጥ ሽጉጥ ስለሌለ እንደተሳሳተች አወቀች። ምሽት ላይ ዩኪ ሽጉጡን አውጥቶ ሲመለከት ምንም ቃል እንዳልጎደለ አየ። ግራ በመጋባት በተደጋጋሚ ከቆጠረ በኋላ ሂሮ የተገደለው በዚህ ሽጉጥ እንዳልሆነ አወቀ። በተመሳሳይ ሰዓት አሮጊቷ ሴት ባልታወቀ ምክንያት ወንጀሉን ለመመርመር አሰበች። ስለዚህ ቤት ውስጥ እየዞረች ገዳዩን መፈለግ ጀመረች። ወደ አንድ ክፍል ልትገባ ስትቃረብ በድንገት ግንባሯን ሚስማር መታትና ሞተች። ካሜራው ሲዞር ገዳዩዋ ሚዛ እንደሆነች እንመለከታለን። በቀጣዩ ቀን ሬሳው ሲገኝ ሁሉም ገዳዩዋ አና እንደሆነች ጠረጠሩ። ምክንያቱም ትልቋ ሴትዮ አና እንደሆነች ጠርጥራ ነበር። አና ምንም እንዳላደረገች ብትናገርም ሰዎቹ ግን ለበቀል ስትል ይህን ግድያ እንደፈጸመች አምነዋል። በዚህ ጊዜ ዩኪ ለአና ሲያግዝላት ኦሳኮ ዩኪ የግድያው ተባባሪ እንደሆነ አመነ። ከዚያም ቢላ ወጣና ወንጀለኛው መቀጣት እንዳለበት ተናገረ። አንዱ ሁኔታውን ለማረጋጋት ቢሞክርም አሁን ደግሞ እሱ ነፍሰ ገዳይ እንደሆነ ተጠረጠረ። በዚህ ጊዜ አንዱ ከ6 ወራት በፊት ልጁ ጥሩ ገንዘብ የሚከፍል ስራ አግኝቻለሁ ብሎ ከቤት ወጥቶ እንዳልተመለሰና እዚህ ቦታ የመጣውም የልጁን ጉዳይ ለማጣራት ሲል እንደሆነ ተናገረ። ሁሉም ሰው ሲተኛ አንዱ ወደ ዩኪ ክፍል መጣና ተጨማሪ ሰዎች እንዳይሞቱ የሚያደርግበት መንገድ እንዳገኘ ነገረው። ከዚያም ሮቦቱ የሚንቀሳቀሰው በክብ መስመር ወደ ቀኝ ብቻ እንደሆነና በድጋሚ ከመዞሩ በፊት ደግሞ ለ10 ደቂቃ እረፍት እንደሚያደርግ ነገረው። ስለዚህ ከሮቦቱ ጀርባ ሆኖ መራመድ ከቻሉ ሳይያዙ በሌሊት መንቀሳቀስ እንደሚችሉ አስረዳው። በዚህ መንገድ ቡድኑ በሌሊት ሁለት ሁለት እየሆኑ ለመጠበቅ ተስማሙ። የመጀመሪያውን ሌሊት የሚጠብቁት አናና ዩኪ ነበሩ። ጥበቃ ላይ እያሉም አና ዩኪን እየወደደችው እንደሆነ ነገረችው። ይህን ወሬ እያወሩ እያለ ሮቦቱ ፊቱን አዙሮ መንቀሳቀስ እንደጀመረ አላወቁም። ከዚያም ሮቦቱ ሊይዛቸው ጥቂት ሰከንዶች ብቻ ሲቀሩ በፍጥነት ተደበቁ። ከጥቂት ሰዓታት በኋላ መጠበቅ የዋካና እና የሚዛ ተራ ነበር። ነገር ግን ዋካና አረፈደች። ስለዚህ ዩኪ ከሚዛ ጋር ሆኖ ለመጠበቅ ወሰነ። የሬሳ ክፍሎች ውስጥ ዋካናና ኦሳኮ አብረው እየተዝናኑ ነው። ከዚያም ዋካና ከሚዛ ጋር ጥበቃ መስራት እንዳለባት አስታወሰችና በፍጥነት ወጣች። ኦሳኮ ብቻውን ሲሆን የክፍሉ ጣሪያ መንቀሳቀስ ጀመረና ከመሬቱ ጋር አጣብቆ ገደለው። በቀጣዩ ጠዋት ሁሉም የቡድኑ አባላት ስለ ኦሳኮ ሞት አወቁ። በጉዳዩ ልቧ የተሰበረው ዋካናም ባሏን የገደለውን ሰው ለመግደል ቃል ገባች። ወዲያውኑም በድንገት ጣሪያው መንቀሳቀስ ስለጀመረ የቡድኑ አባላት በፍጥነት ሮጠው ከክፍሉ ወጡ። ከክፍሉ ውጭ የኮሌጁ ተማሪው ጣሪያውን የሚቆጣጠረው remote ይዞ አዩት። እሱ ግን ወድቆ እንዳገኘውና እንዲያው ለሙከራ ሲል እየነካካው እንደነበር ተናገረ። ነገር ግን ማንም እንደማያምነው ስለገባው በድንጋጤ መንፈስ ከክፍሉ ቀስታ ወጣና አንድም ሰው ጣቱን ወደ እሱ ቢጠቁም እንደሚገላቸው ዛተ። ሁሉም ሰው በዚህ ምክንያት ሲያፈገፍግ፣ ዋካና ግን የባሏን ሞት ለመበቀል በመጥረቢያ ልጁን መታችው። ከዚያም ራሷን አጠፋች። ሶስት ሰዎች በተከታታይ ስለሞቱ አሁን የቀሩት አራት ተወዳዳሪዎች ብቻ ናቸው። ከዚያም ግድግዳው ላይ የነበረው ግራ ያጋባቸው ቁጥር እነሱን በኢንተርኔት የሚመለከቱ ተመልካቾች ቁጥር እንደሆነ እንመለከታለን። ዩኪ የእነሱን ሞት ለመዝናናት የሚመለከቱ በሚሊዮን የሚቆጠሩ ሰዎች በመኖራቸው እጅግ ተበሳጨ። ነገር ግን ምንም ማድረግ አልቻለም። ምሽት ላይ ሚዛና አና ለሁላቸውም ሻይ እያፈሉ እያለ ሚዛ ማንም ሳያያት ማንቆርቆሪያ ውስጥ አደንዛዥ መድኃኒት ጨመረችበት። ከዚያም ቤቷ የታመመ ልጅ አስቀምጣ እንደመጣችና ወደዚህ የመጣችውም ልጁን የማሳከሚያ ገንዘብ ለማግኘት ስትል እንደሆነ ተናገረች። ትልቋን ሴት የገደለቻትም ሆነ ማንንም ለመግደል ፈቃደኛ የሆነችበት ምክንያት ይሄው ነው። ምሽት ላይ ዩኪ ሚዛን ለማዋራት ወደ ክፍሏ ሄደ። ነገር ግን እጁ አልንቀሳቀስ አለው።
ከዚያም ወደቀ። በዚህ ጊዜ ሚዛ እሱንና ሌሎቹን የቡድን አባላት አደንዛዥ እጽ እንዲጠጡ እንዳደረገቻቸው ተናገረች። ከዛ በኋላም አትሞትም፣ ነገር ግን ራስህን መቆጣጠር አትችልም አለችውና ልትገለው ስትዘጋጅ እንደምንም ገፍትሯት አምልጦ ወጣ። ወደ ክፍሉ እየተመለሰ እያለ ሮቦቱ አገኘውና በፍጥነት ወደ ክፍላቸው እንዲመለሱ ማስጠንቀቂያ ሰጠ። ከዚያም ልክ ሊተኩስ ሲል ዩኪ በአቅራቢያው ወዳለ ክፍል ገባ። ሚዛ ግን ተገደለች። በቀጣዩ ቀን የመድኃኒቱ አቅም ሲያልቅ ሶስቱ ቀሪ ተወዳዳሪዎች ከክፍላቸው ወጡ። ከዚያም የሚዛ አሟሟት ሂሮ ከሞተበት ሁኔታ ጋር በጣም እንደሚመሳሰል አስተዋሉ። በዚህ ጊዜ ዩኪ የመጀመሪያው ሞት በተሳታፊዎቹ መካከል አለመተማመን እንዲፈጠር ለማድረግ ሲባል እንደተፈጸመ ገባው። ሂሮ ከመጀመሪያው ጀምሮ በቡድን ውስጥ አለመተማመንን ለመዝራት ሲባል የተጠቀሙት ገጸ ባህሪ ነበር። የእሱ ገንዘብ ለቤተሰቦቹ እንዲሰጥ ስለፈለገም ከመጀመሪያው ጀምሮ የቡድኑ አባላት በህብረት ለመስራት ቢስማሙ ኖሮ ማንም አይሞትም ነበር። ከዚያም ሮቦቱ ዩኪ የሂሮን አሟሟት በትክክል መፍታት ስለቻለ የሽልማቱን ገንዘብ እጥፍ እንደሚወስድ ተናገረ። ዩኪ ሽጉጡን አወጣና ጠረጴዛ ላይ አስቀመጠው። አንዶም የብሎን መፍቻ አውጥቶ ጠረጴዛው ላይ አስቀመጠ። ይህን ያደረጉት መተማመናቸውን ለማሳየት ሲሆን አንዶም በብሎን መፍቻ ምንም ማድረግ አይችልም ነበር። አና ግን እነሱ ያደረጉትን አላደረገችም። በስድስተኛው ቀን ጠዋት ላይ አንዶ የዩኪን ሽጉጥ ይዞ ተመለከቱት። ነገር ግን መልሶ ስላስቀመጠው አልተጠራጠሩትም። ከዚያም የመጨረሻው ቀን ደረሰ። ዩኪ በደስታ ከክፍሉ ሲወጣ መሳሪያዎቹ እንደሌሉ አየ። ከዚያም ወደ አንዶና አና ክፍል ሄደ። ነገር ግን ሁለቱንም አላገኛቸውም። ከዚያም የሬሳ ሳጥኖቹ ወደሚቀመጡበት ክፍል ሲሄድ ኢዋን የታሰረበት ክፍል በሰፊው እንደተከፈተ ተመለከተ። ስለዚህ ኢዋይ እንዳመለጠና በቀል እየፈለገ እንደሆነ ገባው። ይባስ ብሎ የአንዶ ሬሳ ሳጥን ውስጥ እንዳለ ሲመለከት ዩኪ እጅግ ደነገጠ። በዚህ ጊዜ ኢዋይ ይህን አጋጣሚ በመጠቀም ዩኪን ከኋላ አነቀው። የሚገርመው የክፍሉን ጣሪያ የሚቆጣጠረው remote የእሱ እንደሆነና በበቀል መንፈስ ውሳኮን የገደለውም እሱ እንደሆነ እንመለከታለን። የኮሌጅ ተማሪ የነበረው ልጅ በዚህ ግድያ የተከሰሰውም ኢዋይ remote ኡን ጥሎት እያለ ስላነሳው ነው። ይባስ ብሎ ደግሞ ኢዋይ ሽጉጡን እንዳላነሳውና አንዶንም የገደለው እሱ እንዳልሆነ ተናገረ። ጨዋታው ሊያልቅ 4 ደቂቃ ብቻ የቀረው ቢሆንም ኢዋይ እና ዩኪ ግን የብሎን መፍቻውን ለመያዝ እየተጋደሉ ነው። በስተመጨረሻ ኢዋይ አሸንፎ በብሎን መፍቻ ዩኪ እንዲገለው ሲል አና ሽጉጡን ይዛ መጣችና አስቆመችው። ሽጉጡን ልተኩሰው ስትል ዩኪ ትናንትና አንዶ ሽጉጡን ለየት ባለ መንገድ አስተካክሎ እንዳስቀመጠው በመናገር አስቆሟት። በዚህ መሃል መታገል ጀመሩና ኢዋይ ሽጉጡን ያዘው። ከዚያም ሲተኩሰው ሽጉጡ ፈነዳና ኢዋይ ራሱ ሞተ። ከዚህ በኋላ ጠረጴዛው ላይ ካሉት አሻንጉሊቶች አንዱ ዩኪና አና የጨዋታው አሸናፊዎች እንደሆኑ ተናገረ። ከዚያም በሩ ተከፈተና አንድ ሰው መጥቶ የሽልማቱን ገንዘብ ለዩኪ ሰጠው። አና ምንም ገንዘብ ባይሰጣትም አልተበሳጨችም። ከዚያም እሷም ልክ እንደ ሂሮ የጨዋታው ገጸ ባህሪ እንደሆነችና የእሷም ስራ ልክ እንደ ሂሮ በተወዳዳሪዎች መሀል ጥርጣሬ መዝራት እንደነበር ተናገረች። በተጨማሪም ሽጉጡን የዩኪ ሳጥን ውስጥ የከተተችውም ሆነ ኢዋይ ከእስር ቤት እንዲያመልጥ ያደረገችው እሷ ነበረች። ነገር ግን ዩኪ እንዲሞት አልፈለገችም ነበር። ይህን ሁሉ ተናግራ ስትጨርስ አና በመኪና ሄደች። የፊልሙ መጨረሻ ትዕይንት ላይ አንዶ ከህንፃው ሲወጣ እንመለከታለን። አንዶ የሬሳ ሳጥን ውስጥ የገባው የመጨረሻ ቀን ላይ ማንም እሱን ለመግደል እንዳይሞክር ስለፈለገ እንደነበር እንመለከታለን። ወደ ከተማ እየተመለሱ እያለ ዩኪ ከዚህ አረመኔያዊ ጨዋታ ጋር ምንም ግንኙነት እንዲኖረው ስላልፈለገ ገንዘቡን ወረወረው።